በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የምሕረት የይቅርታ ባለቤት እግዚአብሔር አምላካችን በቸርነት በይቅርታ በርኅራኄ ሰዓተ ሌሊቱን ባርከ ጨለማውን አሳልፈ ሁላችንንም በሰላም በሕይወት ጠብቀ ከያለንበት ለምስጋና በፊትህ ስለሰበሰብከን እናመሰግንሃለን። አሁንም የቸርነትህን የአምላክነትህን ስራ እንድትሰራልን ቅዱስ ቃልህን እንድታሰማን በምንሰማው ቃል የምንጠቀምና ዋጋ የምናገኝበት እንድታደርግልን ፈቃድ ይሁንልን። እግዚአብሔር ቤተሰቦች በእግዚአብሔር ቸርነት በእግዚአብሔር ጥበቃ ከዚህ ሰዓት የደረሳችሁ እንደምን አደራችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን በቸርነቱ በይቅርታው በርኅራኄ ከዚህ ሰዓት አድርሶናልና እሱ በፈቀደልንና እሱ በጨመረ ጨምሮ በሰጠን ጊዜ እንደ እርሱ ፈቃድ ልንጠቀምበት ይገባናል። እንደ እሱ ፈቃድ ለመኖር የእግዚአብሔርን ቃል መስማት የእግዚአብሔርን ቃል መከተል ይጠቅመናልና ከዚህ በፊት በተነጋገርነው መሰረት በዋጋ ተገዝታችኋልና የሰው ባሪያዎች አትሁኑ በሚለው ርዕስ ሳምንት ተነጋግረናል። ዛሬ ሁለተኛውን ክፍል እንመለከታለን። ያቆምንበትን ሁላችሁም በያላችሁበት እዚህም ያልመጣችሁ ብትኖሩ ምናልባት በያላችሁበት ሆናችሁ መርሃ ግብሩን የምትከታተሉ ሰዎች አብረን ነው የምንማረው፣ አብረን ነው የምናጠናው። ሁላችንም እግዚአብሔር በወደደና በፈቀደ መልኩ የሚያስተምረንን የሚነግረንን በያለንበት ሆነን መስማት ይገባናልና እንግዲህ ባለፈው ያቆምንበትን ታስታውሱኛላችሁ። ከዛም በኋላ ነው ወደ ትምህርቱ የምንሄደው ተባብለናል። ያቆምነው የመጨረሻው ጥቅስ ምን ነበር ነው? እንግዲህ ምናልባት የምታስታውሱ ካላችሁ ቤታቸው የተቀመጡት ነፃ ወጥተዋል። ምክንያቱም ይሄ ጥያቄ አይመለከታቸው እናንተንም ይመለከታችኋል። ለራሳችሁ አውጡ። ምን ላይ እንደቆምን ሳምንት ማለት ነው። ትንቢተ ሕዝቅኤልን እግዚአብሔር ይስጥልን። ትንቢተ ሕዝቅኤልን እንድናነብ ነበረ የተነጋገርነው። እሱ ላይ ነው የመጨረሻም ያቆምነውና በቤትም እንድትመለከቱት ብዬ ነበርና ምናልባት ዛሬ እሱን ክፍል አብረን እንመለከታለን። በክፍል አንድ እንደ ትምህርታችን ሰዎች እንደ እግዚአብሔር ቃል ያልሆነ የራሳቸውን ሐሳብ በሰው ላይ ለመጫንና የእነርሱ ባሪያዎች ለማድረግ ኢሳይያስ ጽድቃችን እንደ መርገም ጨርቅ ነው ብሏልና ሰው ስለ ጽድቅ ብሎ የሚሰራው ስራ የለም፣ የሰው መልካም ስራ ዋጋ የለውም እያሉ በድፍረት የሚናገሩ ሰዎች መኖራቸውን ተገንዝበናል። ባለፈው ሳምንት ማለት ነው። እንግዲህ ይህን በተመለከተ በመጠኑ ያለት ተነጋግረናል። መልካም ስራ ዋጋ እንዳለውና በብሉይም ሆነ በአዲስ ኪዳን ጽድቅ ስራ መስራት ጠቃሚ መሆኑን፣ ጽድቅ ስራ መስራት የእግዚአብሔር ትእዛዝ መሆኑን ባለፈውም ተመልክተናል። በይበልጡን ትንቢተ ሕዝቅኤል ላይ ተመልከቱ ያልኩበት ምክንያት ሁለቱም ነቢያት ናቸው። ኢሳይያስም ነቢይ ነው፣ ሕዝቅኤልም ነቢይ ነው። በመካከላቸው ረዥም ዘመን አለ። ኢሳይያስ በሰባተኛው ምዕተ ዓመት ላይ ነው ያለው። ሕዝቅኤል ደግሞ ያለው በአምስተኛው ምዕተ ዓመት ላይ ነው። እንግዲህ ወደ ታች ለክርስቶስ የሚቀርበው ሕዝቅኤል ነው። ኢሳይያስ ወደኋላ ነው ያለው። ዘመኑ ወደኋላ ነው የሚቆጠረው እንደምታውቁት እና ስለዚህ በአምስተኛው ምዕተ ዓመት ላይ ነው ያለው ማለት ነው። ሕዝቅኤል የተናገረው ለነገሩ ሕዝቅያስ ማን ነው? ኢሳይያስም እኮ ተቃራኒ ነገር አልተናገረም። በወቅቱ ያለውን የራሳቸው ከሰዎቹ ጋር ያሉት ሰዎች የሰሩትን ስራ ምን ያህል ከእግዚአብሔር እንደራቁ ያንን በመገንዘብ የተናገረው ነው እንጂ ኢሳይያስም ቢሆን የሰው ጽድቅ ዋጋ የለውም አላለም። ስለዚህ እንደ ሰዎቹ አባባል እንኳን ብንወስደው ሁለቱ ነቢያት ተጋጩ ማለት ነው። ሕዝቅኤል መልካም ነገር መስራት ይጠቅማል፣ ከኃጢአታችሁ ተመልሳችሁ መልካም ስራ ስሩ፣ በሕይወት ትኖራላችሁ ካለ፣ ደግሞ ኢሳይያስ ደግሞ እንደ ሰዎቹ አባባል የጽድቃችን እንደ መርገም ጨርቅ ሆኗልና ዋጋ የለውም ብሏል ከተባለ ይሄ ራሱ ይጋጫል።
በመሰረቱ ኢሳይያስ አላለም ይሄንን። ዛሬም አብረን የምናየው ነገር ይኖረናል። ሳምንት የሕዝቅኤልን እኔ ከቁጥር 24 ነው የተነሳሁት። ምናልባት ዛሬ ከ21 ጀምረን እንመለከታለን። በሌላ መልኩም የእግዚአብሔርን ቃል በምንሰማበት ጊዜ ታሪክ ተሰርቶ ያለፈ አድርገን አንውሰደው። ዛሬም የሚሰራ ነው። የእግዚአብሔር ቃል በይበልጥ በታሪክነት የምንሰማው አለ ከመጽሐፍ ቅዱስ። ለምሳሌ ዳዊት እንዲህ አደረገ፣ ገሌ እንዲህ አደረገ፣ ክርስቶስ በቤተልሔም ተወለደ ብንል ይሄ ታሪክም ነው ትምህርትም ነው። በይበልጡን ደግሞ ሌላው በዛን ዘመን የተነገረው የእግዚአብሔር ቃል ሰዎች ሕይወታቸውን ያስተካከሉበት ቃል ዛሬም ላሉት ሕይወታቸውን እንዲያስተካክሉበት የተጻፈ ነው፣ ለእነሱ ብቻ አይደለም። ስለዚህ ያን ጊዜ ሰዎች ሕይወታቸውን እንዲያስተካክሉ እግዚአብሔር ምን አለ? ያንን ከመጽሐፍ ቅዱስ እናነባለን። በዛ ሰዎች ራሳቸውን ባስተካከሉበት ቃል እኛም ራሳችን እናስተካክላለን ማለት ነው። ለዚህ ነው መጽሐፍ ቅዱስ ለሁሉ አገልጋይ የሚሆነው ወይንም ደግሞ ሁሉም የሚጠቀምበት ማለት ነው። ከቁጥር 21 እንመለከታለን። ኃጢአተኛውም ይላል። ይሄ እንግዲህ እግዚአብሔር በሕዝቅኤል ላይ አድሮ የተናገረው ነው። ኃጢአተኛውም ካደረጋት ኃጢአት ሁሉ ቢመለስ፣ ትእዛዜንም ሁሉ ቢጠብቅ፣ ፍርድና ቅን ነገርን ቢያደርግ ፈጽሞ በሕይወት ይኖራል እንጂ አይሞትም። ልብ አድርጉት። እንግዲህ አሁን ይሄ ሰውየው ኃጢአት ሲሰራ ኖሯልና እግዚአብሔር ምን አለ? ፈቃደኛ ከሆነ ሰውየው ኃጢአተኛውም ካደረጋት ኃጢአት ቢመለስ፣ ትእዛዜንም ሁሉ ቢጠብቅ፣ ፍርድና ቅን ነገርን ቢያደርግ ፈጽሞ በሕይወት ይኖራል እንጂ አይሞትም። ይሄ ትልቅ ተስፋ ነው። ለእኔና ለእናንተም ተስፋችን ይሄ ነው። ይሄንን ታላቅ ተስፋ ካልተጠቀምንበት ሌላ እድል የለም። ይሄ እድል ለሁሉ ነው የተሰጠው። ይሄ እድል ባይኖር፣ ይሄ ተስፋ ባይኖር ማን ይድን ነበር? ሰው ኃጢአት ሰርቶ ተመልሶ ከእግዚአብሔር ታርቆ መጽደቅ እንደሚችል እግዚአብሔር ይህን ተስፋ ባይሰጥ ኖሮ ሰው ጨርሶ ነው አይድንም ነበር ማለት ነው። ትልቁ ተስፋችን ይሄ ነው። ከኃጢአታችን ከተመለስን እግዚአብሔር እንደሚቀበልን ይልና የበደለውን በደል ሁሉ አይታሰብበትም። እንግዲህ ረዥም ዘመን ብዙ ነገር አጥፍቶ ሊሆን ይችላል። ይህን ያለው እግዚአብሔር ነው። አይታሰብበትም፣ በሰራው ጽድቅ በሕይወት ይኖራል እንጂ። አሁን ይሄ እንግዲህ በሕይወት ይኖራል የሚለውንም ምናልባት መቼም እንደዛ አድርጋችሁ እንኳን ትወስዳላችሁ ብዬ አልገምትም። በሕይወት ይኖራል ማለት አይሞትም ማለትን አይደለም። 70 80 ዘመን ተሰጥቶት ከሆነ በኃጢአት ምክንያት እነዛን ዘመናት ኃጣቸውም ከኃጢአቱ በመመለሱ በእግዚአብሔር ዘንድ የተመደበለት 70፣ 80፣ 90 ከዛም በላይም ሊሆን ይችላል፣ የእግዚአብሔር ስጦታ ነውና ያን ዘመን በሕይወት ይኖራል ነው። በዛ ዘመን ከኃጢአቱ በመመለሱ። ስለዚህ ከኃጢአት መመለስ፣ እግዚአብሔርን ይቅርታ መጠየቅ፣ መልካም ነገር ማድረግ ለሕይወተ ነፍስ ብቻ ሳይሆን ለሕይወተ ስጋም ነው። በመሰረቱ እኮ ሕይወተ ስጋችን ሲቆም ነው ለነፍሳችን መስራት የምንችለው፣ ሕይወተ ስጋ ሲቆም ነው። ሕይወተ ስጋ በስነ ስርዓቱ በእግዚአብሔር ትእዛዝ ከተመራ ነው በነፍሳችን መጠቀም የምንችለው እና ይኖራል ካለ በኋላ በውኑ ኃጢአተኛ ይሞት ዘንድ እፈቅዳለሁን? ኃጢአተኛ ሰው እንደ ኃጢአቱ እንደተከናንቦ በኃጢአት እንደተበከለ እንዲሞት እፈቅዳለሁን? ይላል ጌታ እግዚአብሔር። እናሳ ከመንገዱ ይመለስና በሕይወት ይኖር ዘንድ አይደለምን አለ። ከዛ ይሄ እንግዲህ እግዚአብሔር ቸርነት ነው። ልብ አድርጉት። ዛሬም እግዚአብሔር የሰጠን ዓመት ሆነን ይኸው በዚህ ታፍነን ስንኖር ዓመታችን ይሄ እግዚአብሔር የሰጠን ነው። በዚህ ዘመናችን ካልተጠቀምን እግዚአብሔር በሕዝቅኤል ዘመን ለነበሩት ብቻ አይደለም ለእኛም ይኸው እድል ሰጠን። እኛ ከተጠቀምንበት፣ እኛ እንደ እግዚአብሔር ቃል ከኖርንበት ለእኛም የተሰጠን ነው እና በሕይወት ይኖር ዘንድ አይደለምን አለ። ጻድቁ ግን ይህን ብለናል ባለፈው፣ ልብ አድርጉት። ያቺ ወደኋላ የቀረችውን ለማምጣት ነው ይህንን የጨመርኩት እንጂ ጻድቁ ግን አለ። እንግዲህ ኃጢአተኛውን ነግሮናል። ኃጢአተኛው ከኃጢአቱ ተመልሶ ጽድቅ ቢሰራ ለዘላለም በሕይወት ይኖራል፣ በደሉም አይቆጠርበትም። መጀመሪያ ሲሰራ የነበረው በደል አይታሰብበትም። ለምን? ወደ ጽድቅ ተመልሷልና። ጻድቁ ግን ከጽድቁ ቢመለስ፣ ሳምንት ብለናል። ከጽድቁ ቢመለስ፣ ጽድቅ ስራ ሲሰራ ነበር፣ መልካም ሰው ነበረ እንበል። ቢመለስ፣ ኃጢአት ቢሰራ፣ ኃጢአተኛ እንደሚያደርገው ርኩሰት ሁሉ ቢያደርግ በሕይወት ይኖራልን አለ። ይህ ሰውዬ በሕይወት ይኖራልን? የሰራትም ጽድቅ ሁሉ አትታሰብለትም። ይሄ ነው እንግዲህ። በዚህ መሰረት ምናልባት እንደው ቀደም የሰራ ነው፣ በዚህም እኮ የምንመካ ሰዎች እንኖር ይሆናል። እኔ እኮ ድሮ እንዲህ ሰራ ነበር፣ እኔ እኮ ድሮ እንዲህ አበላ ነበር፣ እኔ እኮ ድሮ ለሰው ሁሉ እንዲህ አደርግ ነበር። በኃጢአት ከተበከለ ዋጋ የለውም፣ ይኸውልህ አይታሰብም። ስለዚህ በተቻለ መጠን በንስሐ ታድሰን ፊት እንሰራ የነበረውን መስራት አለብን እንጂ ድሮ መልካም ነገር እሰራ ነበር፣ ዛሬ እኮ ነው የተበላሸሁኝ፣ ዛሬ እኮ ነው እንዲህ ሆንኩኝ እንጂ፣ ዛሬ እኮ ነው ደካማ የሆንኩኝ እንጂ፣ ድሮ እኮ ከቤተ ክርስቲያንም አልጠፋም ነበር፣ ድሮ እኮ እንዲህ ነበር፣ እንዲህ የሚቀበጣጥሩት ነገር አላቸው። ይሄ ዋጋ የለውም። ባለቤቱ ይኸውልህ ጻድቅ እና የሰራትም ጽድቁ አትታሰብለት፣ ባደረገው አመፅና በሰራት ኃጢአት በዛች ይሞታል። ያ የመጀመሪያ በከለዋ ያንን ነው ኢሳይያስ የተመለከተው ይልና ኃጢአተኛው ያለፍኩት ንባብ ስላለ ነው። እናንተ ቤታችሁ በደንብ አንብቡት። ኃጢአተኛውም ከሰራ ኃጢአት ቢመለስ ፍርድና ቅንን ነገርን ቢያደርግ፣ ልብ አድርጉት፣ ቅድም በሕይወት ይኖራል። አሁን ምንድን ነው ያለው? ነፍሱን በዚህ ዓለም ለመኖርም የኛ አስተዋጽኦ አለበት። ጠባቂው እግዚአብሔር ነው አይደል? መጋቢው እግዚአብሔር ነው። የሚያኖር እግዚአብሔር ነው። በዚህ ውስጥ የኛ አስተዋጽኦ አለ የለም ነው። አሁን እንግዲህ ይኸው ይኸው ኃጢአተኛው ከሰራ ኃጢአት ቢመለስ አለ ፍርድና ቅንን ነገር ቢያደርግ ምን ይሆናል? ነፍሱን ይጠብቃል። ያለ ጊዜው አይሞትም። ያለ ጊዜው በሰራው ኃጢአት አይወሰድም ማለት ነው እና ይጠብቃል። አስቦ ከሰራ በደል ሁሉ ተመልሷልና ፈጽሞ በሕይወት ይኖራል። ይህ ማለት አስበን በድለናል አጥፍተናል ብለን ከተመለስን ማለት ነው። እድሜ ልካችንን ንስሐ የማናውቅ፣ እግዚአብሔር ይቅር ባይ መሆኑንም የማናውቅ፣ ዝም ብሎ በዛ የምንቀጥል ብዙዎች ነን። እግዚአብሔር በሰጠን ጊዜ ሁሉ ማንጠቀም፣ መጽሐፍ ቅዱስን እንደ ታሪክ ተሰርቶበት ያለፈ ታሪክ አድርገን የምንመለከት፣ ባለቤቱ አሁንም በሕይወታችን ላይ የሚሰራው በዚህ መሰረት አይሞት ምንድነው ይኖራል እንጂ አይሞትም። ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 21 ጀምሮ ያለው ይህንን ነው። በመሃል ያለፍኩት ንባብ መኖሩን ነግራቸዋለሁ። የዘመን ብዛት የሰው ክፋት የማይሽሩት ምኑን ዘላለማዊ የእግዚአብሔር ቃል፣ የሰው ክፋትም ብዙ በእግዚአብሔር ላይ የሚዋሹ ሰዎች አሉ። ዘመኑም ደግሞ የልብ አድርጉት፣ ከሕዝቅኤል እንኳን ጀምሮ ያለው ዘመን ብንቆጥር ረጅም ነው። የዘመን ብዛት እግዚአብሔርን ቃል አይለውጠውም። የሐሰት ክፋት የሰዎች ክፋትም የእግዚአብሔርን ቃል አይለውጠውም። የዘመን ብዛት የሰው ክፋት የማይሽሩት ዘላለማዊ የእግዚአብሔር ቃል ሰው ከበደሉ ተመልሶ ጽድቅ ከሰራ ነፍሱን ይጠብቃል፣ በሕይወት ይኖራል እያለ በግልጽ እየመሰከረ አይተናል አይደል? በግልጽ እየመሰከረ የበጎ ስራ ተቃራኒ መንፈስ፣ ልብ አድርጉት። የበጎ ስራ ተቃራኒ መንፈስ አለ። እርሱ ነው ብዙውን ጊዜ መልካም ነገር እንዳንሰራ፣ መልካም ነገር እንዳናደርግ፣ እግዚአብሔር የሚወድልንን ነገር እንዳናገኝ የሚያደርገው እሱ ነው። የበጎ ስራ ተቃራኒ መንፈስ ያደረባቸው ወገኖች የሰው ጽድቅ ወይም መልካም ስራ ዋጋ የለውም፣ እንደ መርገም ጨርቅ ነው ይላሉ። ይሄን ነው መቀበል ያለብን ወይስ እግዚአብሔር ያለውን? ተመልከቱት። እግዚአብሔር ከተመለሳችሁ ትጸድቃላችሁ፣ ከተመለሳችሁ እታረቃችኋለሁኝ፣ ከተመለሳችሁ በሕይወት ትኖራላችሁ ይላል። ሌላው ደግሞ ብድግልና ኢሳይያስ ለሌላ የተናገረው እነሱ በዚህ መልኩ ይጠቅሱብናል። ለዚህ ነው የሰዎች ባሪያዎች አትሁኑ። ሰዎች የራሳቸውን አስተሳሰብ ራሳችሁ ላይ አይጫኑ። አሁን ባርነት የአስተሳሰብ ነው። እገሌ እንዲህ አስተምሮኛል እንዲህ ብሏል ብላ ከመጽሐፍ ይሁን በትክክል ይሁን ያንን ሳንመረምር የሰዎችን ቃል ተሸክመን የምንኖር። ዛሬማ ድሮ በአባቶቻችን ወሬ የለውም ፍሬ ነበር የሚባለው አይደል? ዛሬ እኮ ወሬ ይሸጣል፣ ፍሬ አለው። የወሬ ነጋዴዎች ናቸው የበዙት። በጣም ሀገሩን ሁሉ የበጠበጠ ወሬ ነው። እነሱ ሀገርን የሚበጠበጡት ለገንዘባቸው ነው።
በይበልጥ ዩቱብን የምትመለከቱ ሰዎች ካላችሁ የማይወራ ነገር የለም። ያ ሁሉ የሚደረገው ለሰው አዝነው ሰው ይጠቀም ብለው አይደለም። እነሱ ብራቸውን ለመሰብሰብ ነው። ምን ያህል ደግሞ የሰው አእምሮ ያቆስላል። አንዳንዱ አብዛኛውን ደግሞ ውሸት ነው የሚያወሩት። መልከቱ ሀገር የሚያተራምሰው። ስለዚህ ወሬ በመንፈሳዊም ሆነ በስጋዊ ወሬ ወሬ ነው እና ሰዎቹ ግን ዛሬ በመንፈሳዊም ይነግዱበታል፣ በስጋዊም ይነግዱበታል ማለት ነው። ይህን እያወሩ እና ስለዚህ የበጎ ስራ ተቃራኒ መንፈስ ያደረባቸው ሰዎች የሰው ጽድቅ ወይም መልካም ስራ ዋጋ የለውም እንደ መርገም ጨርቅ ነው ይላሉ። ቀጥልን። መጽሐፍ ይላል፣ መጽሐፍ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት የሚለው ሲበዛ ማለት ነው። መንፈስ አንድ ስለሆነ ከአንድ በላይ ከሆነ መናፍስት ነው የሚሆነው። ምናልባት እኛ መናፍስትን የለመድነው በተቃራኒ ነው። ችግር የሚፈጥሩትን መንፈሶች ነው። እነሱም መናፍስት ይባላሉ። የሆነ ሆኖ ግን ቅጽል አብሮ እስካልመጣ ድረስ መንፈስ ርኩስ፣ መናፍስት ርኩሳን የሚባል ነገር አብሮ ካልመጣ መንፈስ ብቻ ስለሆነ አጋንንት ይሆናል ማለት አይደለም። አሁን እዚህ ላይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ ይላልና ዮሐንስ ነው ያለው። ልብ አድርጉት። ምንድነው አሁን ትምህርት ነው። እዚህ ላይ መንፈስ ተብሎ የተቀመጠው ምንድነው? ትምህርት ነው። መንፈስን ሁሉ አትመኑ ያለ ትምህርትን ሁሉ ማለት ነው የሚሆነው። ይሄ ሰዎች ናቸው የሚናገሩት እና ካለ በኋላ አትመኑ መናፍስት ከእግዚአብሔር፣ ሰዎች የሚናገሩት ነገር ከእግዚአብሔር የመጣ ነው ወይ? እሱን መርምሩት ነው። ከእግዚአብሔር እንደሆነ መርምሩ ይላልና የሰው ጽድቅ ዋጋ የለውም እንደ መርገም ጨርቅ ነው እያሉ ሰው የጽድቅ ስራ እንዳይሰራ የሚያሰናክሉ ወገኖች በምን መንፈስ እንደሚመሩ መመርመር እና ማስተዋል ይጠቅማል። የሚናገሩትን ማለት ነው። በሌላ መልኩም በመጽሐፍ ቅዱስ ብዙ ነገር ነው የሚታየውና በመናፍስት ርኩሳን የሚመሩ ሰዎች ናቸው የእስራኤልን ንጉሥ አክዓብን ለሞት ያበቁት። የሚገርመው ነገር ሁለቱም መንፈሶች ነበሩ። መጽሐፉ ስንመለከተው ሁለቱም መንፈሶች መንፈሰ እግዚአብሔርም ነበረ፣ የአጋንንት መንፈስም ነበረ። በሁለቱም ሰውየው በእግዚአብሔር በኩል የሚነገረውን ትተው በሰው በኩል በዛ በሰዎች ሐሰተኞች በሚናገሩት በኩል ያን ተቀብሎ አረ አትሂድ፣ ወደ ጦርነት አትሂድ፣ ትሞታለህ፣ ፈቃደ እግዚአብሔር አይደለም፣ ሄደህ ልትዋጋ እግዚአብሔር አልፈቀደም እያለ ሚክያስ በደንብ እየነገረው፣ እርሱ ደግሞ አንዳንድ ጊዜ ሰዎች የልባችንን ምኞት ሲነግሩን በጣም ደስ ይለናል፣ ወይም ያን ነገር ለማድረግም እንገፋፋለን፣ ኃይል እናገኛለን። ድሮንም ዝም ብሎ ያለ ምክንያት ጥጋቡ ጥጋብ በዝቶ መቼም አንዳንድ ጊዜ እኮ ሞት ሲጠራው ሰውን ምንም ቢያደርጉት እባክህ ወደ ሞት አትሂድ ቢሉት በጅ አይልም። አንዴ ሞት ይጠራዋልና። አሁንም በሰላም እኮ ነው የሚኖረው። ብዙ ጊዜ የበደለ ነው። በመጽሐፍ ቅዱስና አክዓብ ብዙ ጊዜ የበደለ ነው። ንስሐ ስለሚገባ እግዚአብሔር በንስሐ እየጠበቀው እየጠበቀው እዛ ደርሶ መጨረሻ ላይ ሄጄ ካልተዋጋሁ አለ። እግዚአብሔር ያንን ነቢይ ልኮለት አትሂድ፣ የኔ ፈቃድ አይደለም አትሂድ አለ። መናፍስት ርኩሳን ይላል በመጽሐፍ ቅዱሱ። መናፍስት ርኩሳን ወደ እግዚአብሔር ቀረቡና አክዓብን በሬማት ዘገለአድ ሄዶ በጦርነት እንዲዋጋ የሚያሳስት ማን ነው ብሎ እግዚአብሔር ጠየቀ ይላል። በመሰረቱ አንዳንድ ጊዜ ሲያዩት በሰው ቋንቋ ለሰው እንዲገባው ሰው እንዲረዳው ሰው በሚያውቀው መልኩ ነው እግዚአብሔር ጠይቆ ነው እንደሚረዳው። ማን ነው አክዓብን ማሳሳት የሚችል ብሎ እግዚአብሔር ጠየቀ ይላል መጽሐፍ ቅዱሱ። መጽሐፈ ምንድን ነው ነገሥት ቀዳማዊን ስትመለከቱት 22 ከቁጥር 20 ጀምራችሁ ስትመለከቱት ታገኙታላችሁ። እና ማን ነው አለ። አንድ መናፍስት ተሰብስበው አንዱ ሌላ ነገር ይላል፣ አንዱ ሌላ ነገር ይላል ይላል መጽሐፉ ላይ። አንዱ ቀረበና እኔ አሳስተዋለሁኝ አለ። መለሰና አሁንም እግዚአብሔር እንዴት አድርገህ ነው የምታሳስተው አለው። አሁን እግዚአብሔር ከሰይጣን ተጠይቆ ተረድቶ ነው እንትን የሚለው። ልብ አድርጉት ነገሩን ስንመለከተው እንዴት አድርገህ ነው የምታሳስተው? በነቢያት ላይ የሐሰት መንፈስ እሆናለሁ አለ። እንዲህ ነው ዛሬ ነቢያት ይባላሉ፣ ምን ይባላሉ፣ በእኛም ቤት የማይቀባጥሩት ነገር የለም። ይሄ ሁሉ መንፈስን መርምሩ የተባለው ለዚህ ነው። ይሄ ሰውዬ እውነተኛ በእግዚአብሔር መንፈስ ነው ወይ የሚናገረው? እሱ የሚናገረው ነገር የእግዚአብሔር ቃል ነው ወይ? በመጽሐፍ ቅዱስ ይገኛል ወይ? በመጽሐፍ ቅዱስ የማይገኝ አዲስ ቃል እንኳን ቢሆን በእርጋታ መመርመር አለበት። እውነት ነው ውሸት? ከራሱ ነው ወይስ እውነት እግዚአብሔር ተናግሮት ነው? ይህን ምን መመርመር መቻል አለብን። እና ሂድ ይቀናሃል አለው ጌታ እግዚአብሔር፣ ሂድ ይቀናሃል አለው። ምክንያቱም ሳስመክረው ነቢዩን የራሱን ነቢይ ሚክያስን ልኮ አትሂድ የእግዚአብሔር ፈቃዱ አይደለም እያለው እምቢ ስላለ ሂድ አለው። መጣና በዛ ሰዎቹ ላይ አደረና ውጣ አንተ ታሸንፋለህ አለው። ተነስቶ ሄዶ እዛ ሞተ። እንዲህ አደርጋል። በነፍስም በስጋም እኮ ነው የሚገሉት። ልብ አድርጉት። ዛሬ የሰው ባሪያዎች ሆነ የሰው ሀሳብ ተሸክመን ጽድቅ ያልሆነ ነገር ተሸክመን ብንጓዝ ነገ በነፍስ እንሞታለን። ስለዚህ ዛሬ ነው ቆም ብለን ማሰብ የሚገባን እና እሱ ጋር ነው ያለ ነው። ያንን የጠቀስኩበት ምክንያቱም የሰው ጽድቅ ዋጋ የለውም እንደ መርገም ጨርቅ ነው እያሉ ሰው የጽድቅ ስራ እንዳይሰሩ የሚያሰናክሉ ወገኖች በምን መንፈስ እንደሚመሩ መመርመርና ማስተዋል ይጠቅማል። እንደ አክዓብ ጉድ እንዳንሆን ማለት ነው። የአክዓብስ ሞተ ስጋ ነው አይደል? የእኛ ሞተ ነፍስ ነው የሚሆነው። ዛሬ ሰው ተከትለን እንዲህ ባይታዊ ገሌ እንዲህ አለ፣ ወይንም ቄስ ገሌ እንዲህ አለ፣ ወይንም መምህር ገሌ እንዲህ አለ ብሎ እርሱ ዝም ብሎ የሚቀባጥረውን ይዘን በይበልጥ ደግሞ በዘመናችን እንዲህ አይነቶቹ የበዙበት አሳሳቾች የበዙበት ዘመን ነው። መንፈስን መርምሩ የሚለው አንደኛ ዮሐንስ ምዕራፍ 4 ቁጥር 1 ነው። ኢሳይያስ ራሱን ልብ አድርጉት። ቅድም ትላንት ባለፈው ያልነው ማለት ነው። እናስተውሉላችን። ለምንድን ነው ምን ማለቱ ነው ኢሳይያስ የሚለውን እንመርምርና ኢሳይያስ ራሱን በዘመኑ ከነበሩ ሰዎች ጋር ራሱን አንድ በማድረግ በአምላኩ በእግዚአብሔር ፊት ሲናዘዝ ኑዛዜውን እንሰማለታለን። እንዲህ አደረግን፣ እንዲህ ሆን፣ እንዲህ ሆን ይላል። ራሱን ጨምረው ሰው እንዲህ ሆነ፣ ሰው እንዲህ አደረገ አይልም። ራሱን ጨምሮ ማለት ነው። እነሱ ከእርሱ ጋር እሱ ሰራ ማለት አይደለም። ከህብረተሰቡ ጋር ለእርሱ የትህትና ነው። ሰው ህብረተሰቡ ግን የሰራው በደሉን ነው። ሲናዘዝ ምን አለ? እነሆ አንተ ተቆጣህ፣ ሳምንት አይተነዋል። እነሆ አንተ ተቆጣህ፣ እኛም ኃጢአት ሰራን፣ ራሱን ጨምሮ ማለት ነው። እኛም ኃጢአት ሰራን፣ ስለዚህም ተሳሳትን። ከዛስ ሁላችንም እንደ ርኩስ ሰው ሆነናል፣ ራሱን ጨምሮ ማለት ነው። ይሄ ኑዛዜ ነው። ልብ አድርግ። ከማን ጋር ነው የሚነጋገረው? ከእግዚአብሔር ጋር፣ ከፈጠረው ጌታ ጋር። እና የሚናዘዘው ምንድን ነው? በዘመኑ የነበሩ ሰዎች የሰሩትን ኃጢአት ነው። ራሱን ጨምሮ እሱ ኃጢአቱ ሳይኖር ስለ ትህትናው ራሱን ከነሱ ጋር አንድ አድርጎ ስለዛ ነው እየተናዘዘ ያለው። ሁላችንም እንደ ርኩስ ሰው ሆነናል፣ ጽድቃችንም ሁሉ እንደምን ሆነ? እንደ መርገም ጨርቅ ሆነ። ቅድምም ብለናል በሕዝቅኤል አይታሰብለትም ብሎ ይል መልከት እንዲህ ነው የሚሆነው ሆነ። ሁላችንም እንደ ቅጠል ረግፈናል፣ በደላችንም እንደ ነፋስ ወስዶናል። ይሄ ኑዛዜ ነው እንግዲህ በእግዚአብሔር ፊት ጌታ ሆይ እንዲህ እኮ ነው የሆነው። ይሄን እግዚአብሔር የሚቀበለው ኑዛዜ ነው። ባድርጉት ሰው ሲናዘዝ በራሱ ፈርዶ መሪ ከሆነ የሀገሪቱን ሕዝብ ወክሎ በዚህ መልኩ ወደ እግዚአብሔር ከጸለየ ይሄ ኑዛዜ ነው እና ስምህንም የሚጠራ የለም አለ እንጂ ሰው መልካም ስራ ቢሰራ ዋጋ የለውም አላለም። እስኪ ማነው ኢሳይያስ ማለት ነው አላለም። የሰዎችን ክፉ ሐሳብ በመሸከም የሰዎች ባሪያ ላለመሆንና እንደ እግዚአብሔር ቃል በነፃነት ለመኖር ሰዎች ለክፉ ሐሳባቸው የሚጠቅሱትን የመጽሐፍ ቅዱስ ክፍል በአግባቡ መመርመር ይገባል። ይሄ መጽሐፍ ቅዱስ ለሚጠቅሱት ክፍል ማለት ነው። መጽሐፍ ቅዱስ ጠቅሰው ነው ዛሬ ብዙም ያታለሉት ብዙ። ስለዚህ መጀመሪያ ይሄ ሰውዬ ትክክል ነው የሚናገረው ከማለት በፊት መጽሐፍ ቅዱስ የምናነብ ሰዎች ከሆነ መጽሐፋችንን አውጥተን መመርመር። አሁን እንግዲህ የሕዝቅያስን ማን ነው የኢሳይያስን አየ ነው። ኢሳይያስ ለሌላ ስለ ራሱ በዘመኑ ሰዎች ለሰሩት ኃጢአት የተናዘዘውን ኑዛዜ በአጠቃላይ ሰው የሚሰራው ስራ ሁሉ ጽድቅ የለውም ዋጋ የለውም ብለው ወሰዱት ማለት ነው። በብሉይ ኪዳንም ቢሆን በአዲስ ኪዳንም፣ በብሉይ ኪዳንም ብዙ ስራ ሰርተው ከእግዚአብሔር ጋር የተገናኙ ብዙ ሰዎች አሉ እና መመርመር ይገባል። ሰው ከአምላኩ ከእግዚአብሔር ጋር ከሚገናኝባቸው መንገዶች አንዱ በጎ ስራ ነው። እምነት ብቻ ይዘህ ዝም ብለህ ምንም ነገር የማትንቀሳቀስ ከሆነ አንተ ጋኔን ነህ፣ ሰይጣን ነው። ሰይጣን ነው እምነት ብቻ ይዞ በጎ ነገር የማይሰራ። ስለዚህ ከጥንትም ጀምሮ እግዚአብሔር የሚፈልገው ይህንን ነው። ቅድም እኮ ብለናል። ቅን ነገር ቢያደርግ ፍርድ፣ ቅን ነገር ቢፈርድ አይደለም ያለው። አሁንም እንመለከታለን። ሰው ከአምላኩ ከእግዚአብሔር ጋር ከሚገናኝባቸው መንገዶች አንዱ እምነት መገናኛው ነው። ታውቁታላችሁ። እምነት መሰረት ነው፣ የመጀመሪያው ነው። ምክንያቱም ምንም ነገር ከማድረጋችን በፊት ለምናደርገው ነገር ዋጋ ከፋይ አለ እግዚአብሔር የሚለውን ማመን ግዴታ ይሆናል። መጽሐፉም እንደዛ ነው የሚለው። ስለዚህ መጀመሪያ እምነት መሰረት ነው። ቀጥሎ ያለው ይሄ ነው። አንዱ በጎ ስራ ነው። ኢሳይያስ ሰው መልካም ስራ በመስራት ወደ አምላኩ ወደ እግዚአብሔር እንዲመለስ የሚመክር የሚያስተምር እንጂ እንደ ጸላኤ ሰናያት በጎ ስራ የሚጠላ በጎ ስራ ዋጋ የለውም የሚል ነቢይ አልነበረም። እትኩን ስማ ባሰት አልነበረም። እንደዚህ አይነት ሰው አይደለም። እና እሱ የተናገረው በራሱ ጊዜ የተሰራው ኑዛዜ ነው የተናዘዘው እንጂ ሰው በጎ ስራ ቢሰራ ዋጋ አያገኝም አላለ። ጸላኤ ሰናያት ርኩሳን መናፍስት የሚባሉ እነዚህ ናቸው። በቤተ ክርስቲያን አባቶች ብዙ ጊዜ ጥንት አባቶች ጸላኤ ሰናያት ይላሉ እንጂ ሰይጣን ስሙን አትጥሩት ስለሚሉ በዚህ ምክንያት ጸላኤ ሰናያት ብለው ነው የሚጠሩት ማለት ነው ሰይጣንን። እና የበጎ ስራ ጠላት ማለት ነው የሚሆነው። ጸላኤ ሰናያት ማለት ሰው በጎ ነገር እንዲናገር አይፈልግም። ሰው በጎ ነገር እንዲሰራ አይፈልግም። ሰው በጎ ነገር እንዲሆን አይፈልግም። ስለዚህ በዚህ ምክንያት ስሙን ሰይጣን ብሎ ላለመጥራት ምን ይላሉ? ጸላኤ ሰናያት፣ በጎ ስራ የሚጠላ ማለት ነው። እና ኢሳይያስ እንደዛ አልነበረም ነው። እስቲ ኢሳይያስን እናይለታለን። ልብ አድርጉት እንግዲህ ኢሳይያስ ቅድም እንዳልኳችሁ ሰውን መክሮ አስተምሮ የእግዚአብሔርን ቃል አስታጥቆ ወደ እግዚአብሔር ተመልሶ ሰው ዋጋ እንዲያገኝ የሚያደርግ ሰው ነው። ስለዚህ በዘመኑ የነበሩ ሰዎች ብዙ ኃጢአት ሰርተው እግዚአብሔርን ባሳዘኑ ጊዜ እግዚአብሔር በኢሳይያስ በኩል ያስተላለፈውን መልእክቱ ከእግዚአብሔር ነው የመጣው። አስተላላፊው ግን ለሰው የሚነግረው ኢሳይያስ ነው። ምን አለ? ታጠቡ አለ። ባርጉት ይህንን ጥቅስ እጠቅስላችኋለሁ። እናንተ ወደ ኋላ ያለውን ታነቡታላችሁ። እኔ ሰዓቱ አጭር ስለሆነ እኔም ብዙ እንትን ማለት ስለማልችል ነው ባጭሩ ያረኩትና፣ ታጠቡ ሰውነታችሁንም አንጹ፣ የስራችሁን ክፋት ከዓይኔ ፊት አስወግዱ፣ ክፉ ማድረግን ተዉ፣ ከዛስ መልካም መስራትን ተማሩ። ይሄ ከእግዚአብሔር የመጣ ነው። ባርጉት ተማሩ፣ ፍርድን ፈልጉ፣ የተገፋውን አድኑ፣ ለድሃ አደጉም ፍረዱለት፣ ስለ መበለቲቱም ተሟገቱ። በጎ ስራ ማለት ይሄ ማለት ነው። ይሄ ከየት ነው የመጣው? ከእግዚአብሔር ነው። ቃሉን ያስተላለፈው ኢሳይያስ ነው። ወደኋላ ብታነቡት እጃችሁ ደም ተሞልቷል፣ እንዲህ አድርጋችሁ፣ እንዲፈጥራችሁ፣ እንዲህ አድርጋችሁ የሚል ነው ወደኋላ ያለው። ከዛም በኋላ ለዛ ችግር እግዚአብሔር መፍትሄው ምንድን ነው አለ? ታጠቡ ባካችሁ። አሁን ወንዝ ወርዶ ነው የሚታጠቡት ወይስ በውሃ ቀርቶ ነው የሚታጠቡት? ምንድን ነው የሚሰሩት? መልካም ነገር መስራት ማለት ነው። ታጠብ ማለት መልካም ስራ ነው እንጂ በውሃ መታጠብ አይደለም። ታጠቡ፣ ሰውነታችሁንም አንጹ። ልክ በቃ አሁን ስንታጠብ ከእጃችንም ሊሆን ከሰውነታችን እድፍ ይላቀቃል፣ ንጹህ እንሆናለን ማለት ነው። ሰውም ከኃጢአት ተመልሶ መልካም ሲሰራ ነፍሱ ትታጠባለች፣ እንዲህ ትጸዳለች፣ በስጋ በነፍስ ይጸዳል ማለት ነው። እና እንግዲህ ልብ አድርጉት፣ መታጠብ ማለት ስራ ማለት መሆኑን አይተናል። ምንድን ነው የሆነ የስራችሁን ክፋት ከዓይኔ ፊት አስወግዱ፣ ተው ክፉ አትስራ ነው። ይሄ አንዱ የመታጠቢያ መንገድ ነው ማለት ነው። ክፉ ማድረግንም ተዉ፣ መልካም መስራትን ተማሩ። ይሄ የሚታጠቡበት ነው፣ የሚነጹበት መልካም ስራ ማለት ይሄ ነው። ፍርድን ፈልጉ። ፍርድ ፈልግ ማለት ፍርድ ከተዛባ ልክ አይደለም፣ በሌላ መልኩም እኮ ማንም ሳይፈርድብን የበደልነው ነገር ካለ በራሳችን መፍረድ ፍርድን መፈለግ ነው። ልክ አይደለሁም፣ ተሳስቻለሁኝ ብለን ካልን ማለት ነው። በሰውም ከሰው ጋራም ሊሆን ይችላል፣ ከእግዚአብሔር ጋራም ሊሆን ይችላል። ሌላ ቀርቶ ከእግዚአብሔር ጋራ እንኳን እሱ ለእኛን ጠርቶ ለፍርድ ከፊቱ ከማቆሙ በፊት ራሳችንን ከከሰስንና በራሳችን ላይ ከፈረድን እግዚአብሔር ዳግም አይፈርድብንም። ይሄ ነው ጽድቁ። ይሄ ነው ከእግዚአብሔር መገናኛው። ምንድነው? ዳዊት እንደዛ ነው ያለ። ወእቤ አስተዋዲ ርእስየ፣ ምንድነው? ኃጢአቴ ነገርኩ ወአበሳዬ ኀባእኩ፣ ወእቤ አስተዋዲ ርእስየ ኀበ እግዚአብሔር፣ ኃጢአቴንም ተናገርኩ በደሌንም ተናግሬያለሁኝ። እኔ ራሴን በእግዚአብሔር ፊት እከሳለሁ። ራሴን ማንም ከሳሽ ሳይኖር ማለት ፍርድ መፈለግ ማለት ነው። ጥፋቴ ነው፣ ጥፋተኛ ነው ብሎ ከሰው ጋራ ማለት የተገፋውን ማለት እንግዲህ ገሌ ተበድሏል ወይንም ተገፍቷል አድኑ ይላል። እንግዲህ ለድሃ አደጉም ታዛቢ ለሌለው ማለት ነው። ልብስ ሊቸግረው ይችላል፣ ቀለብ ሊቸግረው ይችላል፣ ሰው ሊያጠቃው ይችላል። ያንን ለድሃ አደጉ ፍረዱለት፣ ስለ መበለቲቱም ተሟገቱ። እሷ ደግሞ ልጅ የሌላት ባል የሌላት ብቸኛ ሴት ናት መበለት ማለት እና ለእርሷ ተሟገቱላት ቆማችሁ። ይሄ ነው። ይሄ ምን ያደርጋል? የቀደመውን ኃጢአታችንን ከላያችን ላይ ያስወግዳል ማለት ነው። ካለ በኋላ እንግዲህ ይሄን ካደረግን በኋላ ማለት ነው። ካደረጉ በኋላ ሰዎች ምን ይሆኑ? ኑና ኑና እንዋቀስ። ከዛም በኋላ አንተ እግዚአብሔር ለድሃ ፍረዱ ብለህ፣ ለድሃ አደጉም ፍረዱ ብለህ፣ ለመበለቲቱም ተማገቱ ብለህ፣ ታጠቡ ብለህ ይኸው ታጥበን መጣ። አሁን እንግዲህ ልብ አድርጉ፣ ስራውን ነው የሰሩት። ኃጢአቱን የሚያነጻው ማን ነው? እግዚአብሔር። እግዚአብሔር ያንን ነገር ኃጢአት የሚያነጻው በምን ምክንያት ነው? እነሱ መልካም የታዘዘውን ስለሰሩ ነው። እናንተ የታዘዛችሁትን ስሩና ከዛም በኋላ ኑ። ለምን ኑ እንዋቀስ አለ። ምን ይላል? ኑ እንዋቀስ። ሊሆን አይችልም። መጀመሪያ እናድርግ የተባልከውን አድርግ። ኑና እንዋቀስ ይላል እግዚአብሔር። ኃጢአታችሁ እንዳለላ ብትሆን እንደ አመዳይ። አመዳይ ታውቃላችሁ። ኦ ዘንድሮ ምን ሌላም ያስፈልጋል? ዛሬማ በረዶ ወርዶላችሁ እሱ ማለት ነው። አመዳይ በሀገራችን ነው። እሱ ያው ይሄ በቃ ሻሽ የመሰለ ነገር ማለት እንዲህ ትሆናለህ ነው። ልብ አድርግ። አለላንና ይሄን በረዶ አስታይ እንግዲህ ምን ያህል እንደነጻ። ይሄን ማን ነው ያለው? እግዚአብሔር። እናንተን እንዲህ አነጻችኋለሁ ይላል። ያንጻን እግዚአብሔር። ስራ ከሰራን ለቃሉ ከታዘዝን ያነጻናል። ስለዚህ እንደ አመዳይ ትነጻለች። እሺ ከዛስ እንደ ደምም ብትቀላ፣ ምኑ ነው እንደ ደም የሚቀላው? ኃጢአታችሁ። ኃጢአታችሁ እንደ ደም ቢቀላ እንደ ባዘቶ ትጠራለች ይላል። ማን ነው ይህን ያስተላለፈው? ኢሳይያስ። ታዲያ ኢሳይያስ ይህን እያስተላለፈ ነው ጽድቅ አይጠቅምም የሚለው? መልከት እንግዲህ ጽድቃችን እንደ መርገም ጨርቅ ሆነ ይላል። ይሄንን ይውልኝ ይውልኝ፣ እንዲህ ነው መጽሐፍን ማገናዘብ ያስፈልጋል። ኢሳይያስ በኑዛዜ ቅድም ተናግሬ ያለው በራሱ ከህዝቡ ጋር ራሱን ጨምሮ ኑዛዜ ተናዘዘ እንጂ ሰው መልካም ቢሰራ ይኸው ቃሉ እኮ ነው ይሄ እኔ አልጻፍኩት እና እንዲህ እግዚአብሔር ነው ደግሞ ቃሉን ያለው። ኢሳይያስም ቃል አይደለም መልእክቱን ያስተላለፈው እንጂ ቃሉ የእግዚአብሔር ነው። እና እንደ ባዘቶ ትጠራለች። ቀጥሎ ያለውስ እሺ ብትሉ ምን ነው እሺ የሚሉት? የመጀመሪያው ልብ አድርጉ፣ ክፉ ማድረግን ተዉ፣ መልካም ማድረግን ተማሩ፣ ለድሃ ፍረዱ፣ ለመበለቲቷ ተማገቱ። ይሄን እሺ ብላችሁ ከመጣችሁ ኃጢአታችሁ ይነጻል። ከዛስ እሺ ብትሉ ምን ይሆናል? ለእኔም ብትታዘዙ የምድርን በረከት ትበላላችሁ። ይሆና እሱ ሲፈቅድ ነው ምን በላው። አሁን ይኸው እንደ መከራችንን አየን፣ ሞት አይደል በላያችን ላይ ያንዣበበ መውጫ መግቢያ ያሳጣን። ከታዘዝንለትና እሺ ጌታ እንዳንተ እንዳልከው ካልን የምድርን በረከት ባለቤቱ ይሰጠናል። ኃጢአታችን ከተወገደ ጸጋሰ ስርየተ ኃጢአት ይእቲ ብሏል አበው። ምንድን ነው ትልቁ ጸጋ ምንድን ነው ለሰው የሚሰጠው ቢባል ስርየተ ኃጢአት ነው ተብሏል። ከእግዚአብሔር የምንቀበለው ትልቁ ጸጋ ስርየተ ኃጢአት፣ የኃጢአት ይቅርታ ማግኘት። የኃጢአት ይቅርታ ካገኘን በእኛና በእግዚአብሔር መካከል ያለው የጥል ግድግዳ ወይንም የኃጢአት ግድግዳ ከፈረሰ እግዚአብሔር ዓለምን ያዘጋጀው ለሰው ነውና በምድርም በሰማይም እንከብራለን፣ በምድርም በሰማይም በበረከት እንሞላለን። እግዚአብሔር በበረከት ይሙላን። ትበላላችሁ አለ። እንግዲህ ይሄ ከታዘዙ ነው አይደል? ባይታዘዙስ? እምቢ ብትሉ ግን ብታምፁም ሰይፍ ይበላቸዋል። ሰይፍ ይበላቸዋል። ንስሐ ግባ እያልኩ ኃጢአትን ታግሼ በረከት አበላሃለሁ እያልኩኝ እምቢ ካልክ ሰይፍ ይበላሃል። ይሄ ማለት ነው። የእግዚአብሔር ቃል የእግዚአብሔር አፍ ይህን ተናግሯልና ይሄን ያመጣሁት እንግዲህ የሰማችሁት ይህን ትምህርት የሰማችሁት በኢሳይያስ 64 ቁጥር 5 ላይ ያለውንና ይሄ ደግሞ ኢሳይያስ ምዕራፍ ስንት 1 ቁጥር 16 አገናዝቡት። ለዚህ ነው ሰዎች የሚጠቅሱት ትክክለኛ ነው ወይ ለማለት መጻሕፍትን መመርመር ያስፈልጋል። ስለዚህ ኢሳይያስ ወደ እግዚአብሔር ተመለሱ የሚል ነቢይ እንጂ ሰውን ከእግዚአብሔር የሚያርቅ አይደለም። ስለዚህ የሰዎችን ቃል ተከትለን ወደ ገሃነም፣ ወደ መከራ ስጋ፣ ወደ መከራ ነፍስ እንዳንገባ የእግዚአብሔር ቃል ከመከራ ስጋ ከመከራ ነፍስ የሚጠብቅ ነውና፣ ስለዚህ የእግዚአብሔርን ቃል እሺ ብለን እግዚአብሔር ታዘን የእግዚአብሔርን በረከት እንድንበላ እግዚአብሔር ፈቃዱ ይሁንልን።